እነሆ የምስራች ወንጌል ወይም የስብከተ ወንጌል አገልግሎት።
አምላክን ያቀፉ ክንዶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም። አምላክን የዳሰሱ ጣቶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም። እናቴ ሆይ ድንግል አቀፍሽው እሳትን የማይቻለውን ችለሽ መለኮትን በነቢያት ትንቢት የተነገረ ነው። ይህ ሁሉ የሆነው በእግዚአብሔር ፈቃድ ነው። አምላክን ያቀፉ ክንዶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም። ከዕንቁ በላይ ዕንቁ ብልሽ ያንሳል ድንግል ውለታሽ ለእኔ እጅግ ብዙ ነው ብል ዛሬ ድንግል ለኔ አርአያ ሆነሽ እኖራለሁ እኔ ባንድያ ልጅሽ። አምላክን የዳሰሱ ጣቶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም። ልጅሽ ምሕረት ነው የተሰጠልን፣ ለእርሱ እቀኛለሁ የምስጋናን ቅኔ። ሕይወትን በሙሉ ይውረሰው ልጅሽ፣ ያዳነኝ እርሱ ነው በደሙ ፈሳሽ። አምላክን ያቀፉ ክንዶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም።
መላእክት በሙሉ የማይነኩትን አንቺ ግን ተሸከምሽ በትንሿ ማኅፀን። ደሙን ስለጠጣው ረክቻለሁ ዛሬ፣ ደግሞ በልቻለሁ የሕይወትን ፍሬ። አምላክን ያቀፉ ክንዶችሽ ክቡራን ናቸው። አምላክን የዳሰሱ ጣቶችሽ ንዑዳን ናቸው። ይክበሩ ዘላለም። አምላክን ያቀፉ ክንዶችሽ ክቡራን ናቸው። አምላክ የጠባቸው ጡቶችሽ ንዑዳን ናቸው። ይክበሩ ዘላለም።
ምስክርነት ያላችሁ አሁንም መታችሁ መመስከር ትችላላችሁ።
በዚህ ሰዓት የምታዩት ነው። ከተማ ላይ ገብቶ ለመውጣት የሚያስቸግር ነው። እኔ ደግሞ ከጠረፍ ጠረፍ ነው እግዚአብሔር እያንቀሳቀሰኝ ያለውና ምክንያቱም ስንቅ ነው ይዤ የምሄደው፣ ሽምብራ፣ ስኳር፣ በሶ ነገር ነው። እነዚህ ነገሮች ደግሞ በአሁኑ ሰዓት ይዞ መንቀሳቀስ ለሁላችሁ ፍርዱ ለራሳችሁ ልስጣችሁና እነዚህን ይዞ መንቀሳቀስ አንደኛ ሌላ ሌላ ችግር ስለሆነ ከነዚህ ሁሉ ወጥቶ እዚህ ጋር መቆም የራሱ ትልቅ ምስክርነት፣ ከዚህ በላይ ምስክርነት የለም። ትምህርትም ከዚህ በላይ ትምህርት የለም። እግዚአብሔር ዛሬም ስራ እየሰራ እንደሆነ በዚህ እንድትማሩ ነው። እና ሰሞኑን ወደዚህ ወደ ጎንደር አካባቢ የሆነ በረሃ ውስጥ ገብቼ ነበርና ከዚያ ያው በፀሐይ መንቀሳቀስ ትንሽ ይከብዳል። በረሃው ላይ ያው እንግዲህ ብዙዎች እንስሳት ስላሉ የእነሱ መንቀሳቀሻ ነው። በተለይ ይሄ የከይሲ ፀሐይ ከ4 ሰዓት እስከ 9 ሰዓት ባለው የእሱ ኃይሉ ነው። በእነዚህ ሰዓት መንቀሳቀስ ያው ችግር ነው እና እስኪ በቃ ይቀዝቅዝ ብዬ አንድ ቦታ ቁጭ ብዬ ዋልሁና ወደ 9 ሰዓት ተኩል ወደ 10 ሰዓት አካባቢ ተንቀሳቅሼ አንድ ቦታ ቁጭ አልሁኝና ዘወር ስል ከበኋላዬ ዘንዶ አለ። አሁን ሳየው በሙሉ በሩ አንድ ነች እንደ ግሸን መግቢያዋ። እኔም በመከራ ነው የገባሁባት። ስመለስ በዚያቸው ወደ ሌላ የትም ቦታ መሄድ አልችልም እና በመንገድ በገባሁበት ነው የመጣውና ሌላው በሙሉ ዙሪያውን ከቦት ልክ ይቺ ቤት እንዳለችው አጥር ዙሪያውን አጥሮታል። እና ፊት ለፊት ዘወር ስል ፊት ለፊት ተፋጠጥን ተያየን። እና እንዲያው እመቤታችን የእሷ እንትን ሆኖ አልደነገጥኩም። እንዲያው እንጨት ነው የመሰለኝ። ምንም ነገር ድንጋጤ አልደነገጥኩም። ቆመ በቃ ወደዚያም ወደዚያም እንትን አለ፣ ገላመጠና ቆመ። ከኔ ቁመት በላይ ቀጥታ ወደ ላይ ቆመ። አንገቱን እንትን ብሎ ከመሬት ላይ እንዲህ ቆመና አፉን ከፈተ። አይ ምን ያ ሁሉ ሲሆን እንትን አውሬም አልመሰለኝ። ምክንያቱም እግዚአብሔር ምን ያህል ስራ እንደሚሰራ ሁላችሁ እንድትማሩበት ነው። እና እንደዚያ ሶስት ጊዜ ተነሳና ሶስት ጊዜ ከመሬት ተነስቶ ተቀመጠ ማለት ነው። ዝም ብዬ እንደ ታሪክ አየዋለሁ። መጨረሻ ላይ ወረደ። ሶስት ጊዜ ከእንትን ካለ በኋላ ተመልሶ ሲሄድ በቃ ግማሽ ሰዓት ነው የጨረሰበት ለመጠቅለል ሰውነቱ በዚያ እስከሚርቅ ድረስ ማለት እርዝመቱ እንደዚያ ብሎ ምንም ሳይጎዳ ምንም ነገር እንትን ሳይል እኔም ምንም ሳልደነግጥ ቀስ ብዬ ወደ ቦታ የሄድኩኝና እግዚአብሔር ይህን አደረገልኝ።
እኔ የዛሬ 3 ወር መጥቼ ነበር እዚህና ወንድሜ ታሞ ነበር። የአንጀት ኪንታሮት ተብሎ ደም ይፈሰው ነበርና በጣም ታሞ ስደውልለት ደሴ ሆስፒታል ልገባ ነውና አንጀት ኪንታሮት ነው እና በጨረር ነው የሚጠረገው፣ ሁለት ሶስት ጊዜ ነው የሚጠረገው ብሎ ነበር። እና እኔም እመቤቴ ስለማታሳፍረኝ እና እዚህ ብዬ እና ጠራሁት እና ብዙ ነገር ነበረ ማለት ብዙ ሰው የሚደውልና ያው ደም ስለሚፈሰው ወደ ካንሰር ይቀየራሉ ተብሎ ነበር እና ያው ኪዳነ ምሕረት አታሳፍርም እና ለአባታችን ነግሬያቸው ነበርና ጳውሎስ ሆስፒታል ወይም ጥቁር አንበሳ እየተከታተለ ጸበል ይጠጣ ኪዳነ ምሕረት ብለው ነበረ። እና ሂጄ የሚገርመው ነገር refer ወረቀት አልያዝኩም።
ኪዳነ ምሕረት አንቺ ምንም ነገር ስላልያዝኩ ማስረጃ አንቺ ከፊት ቅደሚ አልኳት። ከዛ ሁሉም ስጠይቃቸው በቀና መንገድ ነበር የተቀበሉኝና ደምም ሰገራም ሽንት ሁሉን ነገር ሰጥቶ ነበር ከውጭም ከዛም። ከዛ ግን ቆይ እስኪ ደግሞ ማሽን መታየት አለበት ተባለና ለወር ቀጠሩት እና 30 ደቂቃ አንድ ሰዓት ነበር የሚያመጣው፣ ደም ነው የሚፈሰው እና ከባድ ነበር በጣም፣ እንዲህ እንዲህ የሚነገር አይደለም። ግን ለእሷ ስለሚቻላት በቃ ምንም እንደሌለ አድርጊ፣ በቃ ከፊት ቅደሚ ነበር ያልኳትና ሂደን ያው በማሽን ሁሉ ነገር ታየ። CT scan ምናምን ተነሳና እንደ ወሩን ሙሉ ምን ተጠቅመህ ነው የመጣኸው አለው ዶክተሩ። እና ምን ነው ሲለው ሆድ ውስጥ ምንም ነገር የለም ነፃ ነው።
ስሜ ወለተ ጊዮርጊስ እባላለሁ። የሰገነቷ ኪዳነ ምሕረት ያደረገችልኝ ታምር እኔ ለ7 ወር ያክል period ሳይመጣኝ ይቆያል እና ከዛ መጨረሻ ላይ ሰው ሳማክር እንደዚህ እንደዚህ ሆንኩ ምናምን ስላቸው አይ ጥሩ ነገር አይደለም ሕክምና ሂጂና ታይ ምናምን ይሉኛል። ከዛ ሄጄ ሕክምና ሳማክራቸው period የማመጣ መድኃኒት ተብሎ መድኃኒት እሰጣለሁ። ከዛ መድኃኒቱን ወስጄ በቃ በጣም ኃይለኛ ደም ይፈሰኛል ማለት ነው። መነሳትም መቀመጥም አልችልም። በዛ ላይ ሰው ቤት ሆኜ በጣም በጣም ማለት ከምናገረው በላይ በጣም ከባድ ነበረ። ከዛ ለ15 ቀን ከኪዳነ ምሕረትም ተለይቻለሁ። መጥቼም አላውቅም። 15 ቀን ከቤትም አልወጣም፣ ከመኝታም አልነሳም። በ15ኛ ቀኔ የሂዳር ሚካኤል ዕለት ተመልሼ ሕክምና ሄዳለሁ። ተመልሼ ሕክምና ሲሄድ ምን ሆንሽ ምናምን አሉኝ ሐኪሞቹ። አይ እንደዚህ እንደዚህ ሁኜ እንደዚህ እንደዚህ ነበር እንደዚህ እንደዚህ ሆነብኝ ምናምን ስላቸው እንዴ እንዴት አሁን ገና በ15 ቀን ገና እስከ 4 ወር ድረስ ይቆይብሻል አሉኝ። ከዛ እስከ 4 ወር ድረስ ይቆይብሻል ሲሉኝ በቃ ምንም ማለት ምለው ነገር ሁሉ ጠፋብኝ። ግራ ገባኝ። ምንድን ነው የማደርገው? ሰው ቤት ሁኜ ምንድን ነው ማድረግ የምችለው ያልኩኝ ከሆስፒታል እያለቀስኩኝ ሰገነት ኪዳነ ምሕረት መጣሁኝ። የሂዳር ሚካኤል ዕለት መጣሁኝ። እዛ በር ላይ ሁኜ አልቅሼ አልቅሼ ነገርኳት። እመቤቴ ምንድን ነው የምታደርጊኝ ብዬ አልቅሼ ነገርኳት። ከዛ ያው መቀመጥም መነሳትም ስለማልችል እዚህም አልቆየውም። ተመልሼ ያለቀስኩ ቤት ገባሁኝ። ገብቼ ጠዋት በ13 በጠዋት ተነስቼ ውሃ ቀድቼ 7 ሰላም ለኪና 12 አቡነ ዘበሰማያት ደግሜ ያንን ሁሉ ሳደርግ ደም እየፈሰሰ ነው። መቆም እንኳን አልቻልኩም። ተንበርክኬ ነው ያን ሁሉ የማደርገው ማለት ነው። ከዛ ያንን አድርጌ እንደዛ እየሆንኩኝ ጸሎቱን እስከማድረግ እንኳን አልቆም ብሎ የነበረ ደም ልክ እሱን ጸሎት አድርጌ እመቤቴ ጸበል አድርጊልኝ ለምስክርነት አብቂኝ ብዬ እሱን ጸበል ስጠመቀው በቃ ሰከንድ እንኳን አልቆየም። 4 ወር ይቆያል የተባለው ደም እና 4 ወር ይቆይብሻል፣ በቃ እንትን ደም የሚተካ ነገር ብቻ ተጠቀሚ፣ ሌላ ነገር ምንም ነገር እንዳትጠቀሚ ነው ያሉኝ ሐኪሞቹ። እኔ እንኳን አጥሚት የምሰራበት ከጎኔ እንኳን ውሃ ቀርቶ የሚሰጠኝ አጥቻለሁ። ለ15 ቀን በር ዘግቼ ነው የምቀመጠው። የሰገነቷ ኪዳነ ምሕረት ለምስክርነት አበቃችኝ። እኔን የሰማች ኪዳነ ምሕረት እናንተንም ትስማችሁ። ለምስክርነት ያው 200 ብር አምጥቻለሁ።
የዛሬ 2 ዓመት ምን አለኝ መሰላችሁ? ከዚህ ልክ ስወጣ እሸቴ አለኝ ከባድ መከራ ይመጣብሃል ያለ አርጋት አለኝና እሱ ቀለል አርጓት ነው የሄደው። ከዛ ያው እንዳለው 15 ቀንም አልቆየ ጀመረ ፈተናው ማለት ነው። የመጀመሪያ ይሄ ፊቴን አዞረኝ። ከዛ እሱን ሳልወጣው ደግሞ እንደገና እሷ ይሄ እግሯ ደም መርጋት ተብሎ አበጠ። ሆስፒታል ተኛች። ያም ሆነ ደግሞ የሆነ ሱቅ ከፈትኩኝ፣ 680 ሺህ ብር ከሰርኩኝ አንድ ወር ባልሞላ ሰዓት። በቃ እንትኑ ይገርማችኋል፣ በቃ ተጣደፈ ልቆጣጠረው ከምችለው በላይ። ሁልጊዜ ግን አንድ እምላት ነገር አለ፣ ኪዳነ ምሕረት ለምስክርነት አብቂኝ። ይህንን ይመስላል። እስኪ ጸልዩ። አሁንም በቃ ሁላችን በእርግጥ ሁሉም ፈተና አለበት እና አንዳንዴ የሚመጣ መከራ አንወጣውም እንላለን፣ ግን እግዚአብሔር አሁንም አስችሎናል። መጨረሻውን ያሳምር። ደግሞ ያለው አሁን ፈተና ቀለል ቀለል እንዲል እስኪ ጸልዩልኝ። አመሰግናለሁ።
በሰው ፊት በሉ እስቲ የሚመሰክርልኝ እኔም በአባቴ ፊት እመሰክርለታለሁ።
አዎ፣ ምስክርነት እውነት ነው። ሰው ያልደረሰበትን ሰው ያልተደረገለትን አይናገርም፣ አይደለም ወገኑ? አዎ። ስለዚህ ምስክርነት እውነት ነው ማለት ነው። በጨለማ የነገርኳችሁም በብርሃን ተናገሩ ብሏል። ስለዚህ የተደረገላችሁ እንኳን ደስ አላችሁ እላለሁ። አመስግኑላችሁ። እናቶች፣ አባቶች፣ እህቶችና ወንድሞች በእውነት መጎብኘት ተፈለጋችሁ፣ በእውነት በእውነት ከእግዚአብሔር ጋር ልባችሁን ማገናኘት ከፈለጋችሁ እመኑ፣ ግዴላችሁም እመኑ። ይሄ ኮተቱ አይጠቅማችሁም። ይሄ ጨሌው ቆሌው ምናምንቴው ነገር ዶሮ በጉ ምናምንቴው ላጋንንት የሚገበረው ነገር አይጠቅማችሁም። ይጠቅማል? ይጠቅማል ወገን? አዎ። ጀበና ተሸክሞ መለመን ምን ያስፈልጋል? የዛሩ ጌታ፣ የወንዙ ጌታ፣ የጣራው ጌታ፣ የምድሩ ጌታ ማለት ምን ያስፈልጋል? እኛ ያለን ስንት ጌታ ነው? ስንት ጌታ ነው ያለን? አንድ ጌታ ነው ያለን። በቃ ይበቃል። ምን ያስፈልጋል? ሌላ ጋር አያስፈልግም እኮ። እና እውነት ከሆነ በሉ እስቲ እውነት በሉ፣ ውሸት ከሆነ ውሸት በሉ። ከዚህ የወጣ የሰይጣን ነው ይላል።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እግዚአብሔር ሀገራችንን ሰላም ያደርግልን። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እዚህ ቅዱስ ቦታ ላይ ተገኝታችሁ ከእመቤታችን በረከት ረድኤት ለመቀበል በምልጃዋ አምናችሁ ሕይወታችሁን ለማደስ ሀገራችሁን በጸሎት ከሚመጣበት መቅሰፍትና መዓት ለመታደግ በዚህ የተገኛችሁ ሁላችሁም በእውነት ወላዲተ አምላክ ትጠብቃችሁ፣ እድሜና ጸጋውን ትስጣችሁ። በሩቁም በቅርብም ሆነው ይህንን ቃል የሚከታተሉ የሚሰሙ ወገኖቻችን እዚህ ቦታ ለመምጣት ፈልገው ናፍቀው ሳይመጡ የቀሩ ባሉበት ሆነው ሰላም ያድርግልን። በዚህ ሰዓት አዝነውና ተክዘው በሜዳ ላይ ወድቀው ቤታቸው ተቃጥሎ ሕይወታቸው ፈርሶ ቤተሰቦቻቸውን አጥተው ልጆቻቸውን አጥተው በሐዘንና በጭንቀት ያሉትን መድኃኔ ዓለም ኢየሱስ ክርስቶስ ያጽናናልን። ሕዝባችንን ሰላም ያድርግልን። ከሚመጣው መቅሰፍትና መዓት ሁሉ ይሰውረን። ሀገራችንን ሰላም ያድርግልን። አባታችን ሆይ